ቆይ፣ ጋቢና የተቀመጠው ሰው ሲጋራ እያጨሰ ነው?
ነው? እኔ እንጃ።
ነው። ዳግም አዲስ አበባ ነው።
ያው ለፖሊስ እናሳውቅ፣ ጥርጣሬዎትን አያይዞ ለፖሊስ ማቅረብ ይችላሉ።
ለምንድን ነው የጠራኸኝ?
ለፖሊስ ከማሳወቅ በፊት ለእኔ ያሳውቅ ስላልከኝ።
ታዲያ አሁን ፖሊስን ምን አመጣው? አርፈህ ተቀመጥ።
የስራ ድርሻ ያስገድደኛል። ፖሊስ ማወቅ አለበት።
ትሰማኛለህ?
በሕግ አምላክ።
ለፖሊስ አይደለም ስለዚህ መኪና ለማንም ትንፍሽ ብትል አንተን አያድርገኝ። ልጄን ፈልጌ ማግኘት ያለብኝ እኔ ነኝ። ማንም ፈልጎ ሊያገኝልኝ አይችልም። ለሚወዱህ ብትኖርላቸው ይሻላል። ከልጄ አፋኞች ጋር መቀላቀል ከፈለክ ግን አፍህን ክፈት። ገባ?
እኔ እዚህ እንደ እናት ባልደርስልሽ ኖሮ ታመሽ ሳይሆን የምትተኘው ተገንዘሽ ነበር። የተወጋሽበት መድኃኒት የሬሳ ማድረቂያ ነበር የሚሆነው። ረቂቅ የተከፈለልሽ ውለታ አልገባሽም። ስለዚህ ዝም ብለሽ አትልፈስፈሺ። እናትና ልጅ ውለታ ለመመላለስ መንገብገብ የለባቸውም ብዬ እያሰብኩ ነበር። ይህንችን ሁኔታ ሳየው ግን ያስፈራል። ለእኔ ትተርፊያለሽ ያልኩሽ ሴትዮ ለራስሽ እንኳን መሆን አቃተሽ። ሁለቷ ትበቃሻለች። 10% ኡ share ሽን ወደ እኔ ታዛውሪያለሽ። ሳይውል ሳያድር ከዚህ እንደወጣሽ ደግሞ ያለፉበትን ገንዘብ መፈለግ እንደዚሁ ጦስ ይዞ ነው የሚመጣው። እኔ እንኳን ለ10% ኡ ብዙ ለፍቻለሁ። እንደውም ሲያንሰኝ ነው። መቼም እግዚአብሔር ይማርሽ እንዳለልሽ ምክንያቴን ታውቂዋለሽ። ስለዚህ ለፊርማ እንገናኝ።